ሰላም አድማጮቻችን፣ ይህ ከሀሪ ዲጂታል በየዕለቱ የሚቀርብላችሁ የሀሪ ዳሰሳ ነው። የ78 ዓመቱ አንጋፋው የምስራቅ አፍሪካ ፖለቲከኛ ኢሳያስ አፈወርቂ ለ30 ዓመታት የዘለቀው የኤርትራ ነጻነት ትግልን የመሩ፣ መጀመሪያ የህዝባዊ ግንባር ሻዕቢያ መሪ፣ በኋላም ህዝባዊ ግንባሩ ወደ ህግደፍ ሲቀየር የህግደፍ መሪ የሆኑት፣ የሰሜኑ ጦርነት ተጠናቆም የኤርትራ ሀገረ መንግስት ከተቋቋመ እንደ አውሮፓውያኑ 1991 ጀምሮ እስካሁን የኤርትራ መንግስት ፕሬዝዳንት የሆኑት፣ ባለፉት 30 ዓመታት ውስጥ በአፍሪካ ግዙፍ ጦርነቶች ውስጥ ገብተው የወጡት አወዛጋቢው መሪ ወዲ አፎም ሰሞኑ ብቸኛ በሆነው የአገሪቱ ቴሌቪዥን ቀርበው ስለ ኢትዮጵያ ወቅታዊ ሁኔታና ኤርትራ ከሶማሊያና ግብጽ ጋር ስለተፈራረመችው የሶስትዮሽ ስምምነት ማብራሪያ ሰጥተዋል። ይህንኑ አስመልክቶ ሀሪ ዳሰሳ ጉዳዩን ባንክሮ ተከታትሎታል። አብራችሁን ቆዩ። የቅኝ ግዛት ውጤት የሆነችው ኤርትራ የጣሊያንና የእንግሊዝ ቅኝ አገዛዝ ከሰሜኑ የኢትዮጵያ ክፍል ማለትም ከኤርትራ ጠቅላይ ግዛት ከወጣች በኋላ በተባበሩት መንግስታት ድርጅት ተልዕኮ መሰረት በ1946 ከኢትዮጵያ ጋር በፌዴሬሽን ተዋህዳ ነበር። በወቅቱ የኢትዮጵያ መሪ የነበሩት አጼ ኃይለሥላሴ ግን ፌዴሬሽኑ እንዲፈርስ ማድረጋቸውን ተከትሎ ለኤርትራ ነጻ አውጪዎች የትጥቅ ትግል መነሻ ሆነ። 1953 ዓ.ም የጀመረው የትጥቅ ትግላቸው የደርግ ስርዓት በመገርሰስ ሂደት ውስጥም ደም አፋሳሽ ጦርነት ውስጥ አልፈው በድህረ ኢህአዴግ ሀገርን አዋልደዋል። ያለ ብዙ ድካም ከተገነጠለቻት ሀገር እውቅና ያገኘችው ኤርትራ ብዙ ተስፋ የተጣለባት እንደነበረች ይነገራል። አቶ ኢሳያስ በመጀመሪያዎቹ የስልጣን ዘመናቸው በነበራቸው ተራማጅ አስተሳሰብም በጊዜው የአሜሪካ ፕሬዝዳንት በነበሩት ቢል ክሊንተን የአዲሱ ትውልድ የአፍሪካ መሪም ተብለው ተሞካሽተው ነበር። እንደ የትኞቹም የአፍሪካ ሀገራት ግን ይህ በጎ ምኞት ብዙም የሰመረላት አልሆነችም አስመራ። ወዲ አፎም የመሯት ጥንታዊቷ ኤርትራ ህገ መንግስት፣ ምርጫ፣ ህግ አውጪ እንዲሁም የሚታወቅ በጀት የሌላት ሀገር ስትሆን የህግ አስፈጻሚነቱም ሆነ የህግ አውጪነቱ ስልጣን በፕሬዝዳንቱ ቁጥጥር ስር የሚገኝና ወታደራዊ ጉዳዮቹም የሚዘወሩት በብርቱ አዛውንት መዳፍ ስር ብቻ ነው። በዚህ አስገራሚ ባህሪያቸው ዓለም የሚያውቃቸው መሪ ከ2 ቀን በፊት በሀገሪቱ ብሔራዊ ቴሌቪዥን መግለጫ ሰጥተዋል። በመግለጫቸው ስለ ሀገራቸው ፖለቲካዊና ኢኮኖሚያዊ እንዲሁም ማህበራዊ ጉዳዮች ብዙ ሲናገሩ የማይደመጡት መሪ በቀጠናዊና ዓለም አቀፋዊ ጉዳዮች ላይ ማብራሪያ ሰጥተዋል። የኤርትራው መሪ ኤርትራ ከሶማሊያና ግብጽ ጋር ስለተፈራረመችው የሶስትዮሽ ስምምነትና ከኢትዮጵያ ጋር ስለሚገናኙ ጉዳዮች በይበልጥ ትኩረት የሰጡ ሲሆን፣ ከዚህ ቀደም በተደጋጋሚ እንደተናገሩት ኢትዮጵያና ኤርትራ የድንበር ጦርነት ውስጥ የገቡት በባድሜም ለ2 አስርት ዓመታት ሰፍኖ የቆየው ውጥረትም የተሳሳተው የኢትዮጵያ ፖሊሲ ውጤት ነው ብለውታል። ለሁለቱ ሀገራት የድንበር ውዝግብ ጦርነት የውጭ ኃይሎች ጣልቃ ገብነት እንደነበር አብራርተዋል። አስመራና አዲስ አበባ ጦርነቱን በስምምነት ከቋጩ በኋላም ሆነ በኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ የቀጠለው ግጭትና ጦርነት መነሻም ከኢትዮጵያ ሕገ መንግስት ጋር አያይዘውታል። የኤርትራ ፕሬዝዳንት ኢሳያስ አፈወርቂ ኢትዮጵያ ውስጥ የሚታየው ግጭትና ከጎረቤቶቿ ጋር አለመስማማት ውስጥ የሚከታት በ1987 ዓ.ም ያጸደቀችው ብሔር ተኮርና ለዚሁ ተቋማዊ አሰራርን የዘረጋ ሕገ መንግስት ነው ብለዋል። ኢትዮጵያ ከራሷ ጋር ሰላም ካልሆነች ለቀጠናው መረጋጋትና ትብብር አዎንታዊ ሚና አይኖራትም ሲሉም ተደምጠዋል። እሳቸው ስለተሳተፉበት የሰሜኑም ጦርነት ሲናገሩ ህወሓት የሪፎርም አጀንዳዎችን ወደ ጎን በመተውና ጦርነት በመምረጥ ወደ ኤርትራ ከ70 በላይ ረጅም ርቀት ሮኬቶችን ተኩሷል። ይህን ድርጊት እንዲያቆም ያቀረብነው ጥያቄ ስላልሰማን የገባንበት ጦርነት ነው ብለዋል። ከፕሪቶሪያው ስምምነት በኋላ በአማራ ክልል አዲስ ግጭት መከሰቱን በመጥቀስም ወደ ክሶችና ወቀሳዎች መግባትን አልፈልግም፣ ዋናው ትኩረታችን ሁሌም ደም አፋሳሽ ጦርነት መከላከልና ማስወገድ ነው ብለዋል። መንግስታቸው ላይ የሚነሳውን ወቀሳ እንደማይቀበሉትም ተናግረዋል። ይህ በእንዲህ እንዳለ የፕሪቶሪያው ስምምነት ተከትሎ በአስመራና በአዲስ አበባ መካከል በተፈጠረው ስንጥቃት በኢትዮጵያ ውስጥ የሚደረጉ የትጥቅ ትግሎች በአስመራ የጦር መሳሪያ ስፖንሰርነት የሚካሄዱ እንደሆነ ለመንግስት ቅርብ በሆኑ የመገናኛ ብዙሃን ሰዎች ሲነገር የሚደመጥ ሲሆን፣ ከአብይ አህመድ አስተዳደር በፊትም በኢትዮጵያ ውስጥ የሚካሄዱ የትጥቅ ትግሎችን በመደገፍ ትታወቃለች ኤርትራ። የሁለቱ አገራት ይፋዊ ግንኙነቱ ያለበት ደረጃ በግልጽ የሚታወቅ ባይሆንም፣ ሕገ መንግስት ሆነ ሌሎች የተጻፉ ሰነዶች በውል የማይታወቅባት ሀገር እየመሩ የሚገኙት ኢሳያስ አፈወርቂ ስለ ኢትዮጵያ ሕገ መንግስት በተደጋጋሚ ሲናገሩ ይደመጣል። የዚህ አንዱ አብይ ምክንያት ወዲ አፎም በኢትዮጵያ ውስጣዊ ጉዳይ ለመግባት ያላቸው ሰፊ ምኞት ሲሆን፣ በኤርትራ አምሳል የተቀረጸች ኢትዮጵያ ለመስራት ያላቸው የተጋነነ ምኞት ለማሳካት ሊሆን እንደሚችል የሚናገሩ ተንታኞችም አሉ። ሌላኛው ጉዳያቸው ግን ሁለቱ ሀገራት የማይነጣጠሉ፣ ገጣሚው እንደሚለው የአንድ አፈር አፈሮች በመሆናቸው የኤርትራ ዕጣ ፈንታ በኢትዮጵያ ላይ የተመሰረተ እንደሆነ ስለሚገባቸው ነው የሚሉ አካላትም አሉ። ጠቅላይ ሚኒስትር አብይ አህመድ ለኤርትራው ፕሬዝዳንት ኢሳያስ አፈወርቂ ይፋዊ የሰላም ጥሪ ያቀረቡት ወልቂጤ ላይ ህዝባዊ መድረክ እየመሩ ባለበት ወቅት ነበር። ያም ሆኖ ግን ይህ የሰላም ጥሪ ከ4 ኪሎ በኩርፊያ ከቀድሞ የትግል አጋሮቻቸውም ለሁለተኛ ጊዜ ደም አቃብቷቸዋል።
ዛሬ ዋናው በወልቂጤ መግለጫ እንድሰጥ ያስገደደኝ ፕሬዝዳንት ኢሳያስ አፈወርቂ ዛሬ በሚከበረው በሰማዕታት ቀን ላይ ትልቅ የምስራች፣ ትልቅ ዜና አሰምተዋል። እጅግ አድርጌ ላመሰግናቸው እፈልጋለሁ። ይሄ ብቻ ሳይሆን ዛሬ የሚከበረው የሰማዕታት ቀን ለእኛም በጋራ የምናከብረው፣ በማንኛውም ምክንያት ለኤርትራ ሕዝብ ዲሞክራሲና ሰላም ብለው የተሰዉ ጓዶች፣ የተሰዉ ወንድሞች፣ እህቶች የሚከበርበት ቀን ስለሆነ በታሪካዊ ቀን የተነገረ ታሪካዊ ዜና አድርጌ ነው የምወስደው። ለኢትዮጵያ ሕዝብ፣ ለኤርትራ ሕዝብ ትልቅ ምስራች ነው። እንነጋገር፣ እንቀራረብ፣ እንመካከር፣ በፍቅር ችግራችን እንፍታ፣ በጋራ የበለጸገች ቀጠና ፈጥረን እንኑር የሚለውን ጥሪዬን በድጋሚ ለሁሉም ጉዳይ የሚመለከታቸው አካላት ማቅረብ እፈልጋለሁ።
ፕሬዚዳንት ኢሳያስ በኢትዮጵያ ያካሄዱት የመጨረሻ ይፋዊ ጉብኝት የሰሜኑ ጦርነት ከመጀመሩ ከ2 ሳምንታት በፊት ጥቅምት 13 ቀን መሆኑ ይታወሳል። በዚህ ወቅት ለ3 ቀናት ባደረጉት ጉብኝት ታላቁ የኢትዮጵያ ህዳሴ ግድብና ሌሎች የልማት ስራዎችን በመጎብኘት ከጠቅላይ ሚኒስትር አብይ አህመድ ጋር መወያየታቸው መዘገቡም አይዘነጋም። ጠቅላይ ሚኒስትር አብይና ፕሬዝዳንት ኢሳያስ ለመጨረሻ ጊዜ በይፋ በአካል የተገናኙት እንደ አውሮፓውያኑ አቆጣጠር ሐምሌ 12 ቀን 2023 የሱዳን መሪዎች ግብጽ ላይ ተሰብስበው በካርቱም እየተካሄደ ስላለው ጦርነት ለመወያየት ተገኙ በተባለበት ወቅት ነው። አምባሳደር ሬድዋን ሁሴን በወቅቱ ሁለቱ መሪዎች በመጪው የፕሬዝዳንት ኢሳያስ ጉብኝት ተጨማሪ የሁለትዮሽ ውይይት ለማድረግ ቃል ገብተዋል ቢሉም ይህ ሳይሆን ቀርቷል። የአዲስ አበባና አስመራ ሽኩቻ ከበረታ በኋላ በተለይም ኢትዮጵያ የወደብ ፍላጎቷን በአደባባይ ማሰማቷን ተከትሎ የዛሬ ዓመት አካባቢ ከሶማሌላንድ ጋር ያደረገችውን የመግባቢያ ስምምነት፣ በኤርትራ፣ ግብፅና ሶማሊያ የተመሰረተው ቡድንና የደረሱበት የትብብር ስምምነት አስመልክቶም ተናግረዋል። በዚህም ፕሬዝዳንት ኢሳያስ አፈወርቂ ኤርትራ፣ ግብፅና ሶማሊያ በጥቅምት ወር መጀመሪያ በደረሱት የሶስትዮሽ የደህንነት ትብብር ዙሪያ የተዛቡ መረጃዎች ሲወጡ መክረማቸውን አንስተዋል። ኤርትራ ከፕሪቶሪያው ስምምነት በተያያዘ በተለይም ኢትዮጵያ በቀይ ባህር ላይ መተላለፊያ እንዲሁም ሚና እንዲኖራት ያላትን ፍላጎት ይፋ ካደረገች በኋላ ደስተኛ አለመሆኗን ስታሳይ የነበረ በመሆኑ፣ በተመሳሳይ መልኩ ከሶማሊያ ጋር እንዲሁም በታላቁ የኢትዮጵያ ህዳሴ ግድብ ምክንያት ከግብጽ ጋር አለመግባባት ውስጥ ያለችው አዲስ አበባ ሶስቱ መሪዎች የተፈራረሙት ስምምነት ከኢትዮጵያ አንጻር መሆኑ ቢገመትም ኢሳያስ አፈወርቂ በሰጡት ማብራሪያ ይህን አስተባብለዋል። ይልቁንም ፕሬዝዳንት ኢሳያስ የውጭ ኃይሎችና አቀንቃኞች በመገናኛ ብዙሃንና በማህበራዊ መገናኛዎች የሚያሰራጩት የተዛባ መረጃና ዘመቻ በቀጠናው ግጭት ያባብሳል ሲሉ ኮንነዋል። የግብጽ፣ ሶማሊያና ኤርትራ መሪዎች የደረሷቸው ስምምነቶች ምንነት ላይ ማብራሪያ ባይሰጡም በሶስቱ ሀገራት መካከል የተደረሰው ስምምነት ዋና ዓላማው በቀጠናው መረጋጋት ማስፈን እንደሆነ ተናግረዋል። አክለውም ኤርትራ በፍጹም ኢትዮጵያ ያለመረጋጋት ውስጥ ገብታ የማየት ፍላጎት የላትም ያሉት ኢሳያስ የኤርትራ ዋና ፍላጎት በመላው የአፍሪካ ቀንድ፣ በአባይ ተፋሰስና በቀይ ባህር አጎራባች ሀገራት መረጋጋትና ትብብር እንዲኖር ነው ብለዋል ፕሬዝዳንቱ።
ኣንጻር ኢትዮጵያ ዝቐንዐ እዩ። ግብፅን ሶማልን ኤርትራን ኮይነን ብሓንሳብሲ ኣንጻር ኢትዮጵያ ክሰርሓ ተብል ኣየነይቲ ኢትዮጵያ እንታይ ኢኻ ትብል ዘለኻ ኢልካ ክሓትት ዝኽእል ሰብ ስለ ዘየለ ከም ንቡር እዩ ተወሲዱ። ተባሂሉ ተባሂሉ በዚ ተገሊጹ ከምዚ ተባሂሉ ከምዚ ተባሂሉ ንዕኡ ክፍሕሱ ዝውዕሉ ኣለዉ። ኣብኡ ዓበይቲ ዓበይቲ ባጀላታት ዘለዎም ፈሊጣት ኣለዉ። ንዐን እዮም ክፍሕስዎም ዝውዕሉ ዘለዉ። ስለምንታይ በቲ ኣወንታዊ ጎኑ ዘይርእይዎ? ኖ ንናይ ዞባ ርግኣት፣ ናይ ዞባ ሽግር ምፍታሕ፣ ናይ ሱዳን ሽግር፣ ናይ ሶማል ሽግር፣ ናይ ቀይሕ ባሕሪ ሽግር፣ ናይ ጎደቦ ሽግር ንምፍታሕ ተባሂሉ ዝመፀ ዘረባ እዩ። ሓድሽ ኣርእስቲ ኣይኮነን።
እሳቸው ይህን ይበሉ እንጂ የሱዳኑን ጀነራል በታሳቢነት የያዘው የሶስቱ ሀገራት ጥምረት ኢትዮጵያን የመክበብ ዓላማ የያዘ እንደሆነ ብዙዎች ሲናገሩ፣ የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ አንድ ዓመት ባልሞላ ጊዜ ውስጥ በኤርትራ ከሶስት ጊዜ በላይ ጉብኝት ማድረጋቸውና በተናጥልም ሶማሊያ ከግብጽ ጋር የወታደራዊ ስምምነት መፈረሟን፣ በተጨማሪም ሀገራቱ የሚያካሂዷቸው እንቅስቃሴዎች ሁሉ ኢትዮጵያን የሚመለከቱ እንደሆነ ነገሩ ከግምት በላይ እንደሆነ ያሳያል።
ኤርትራ ከተመሰረተች ወዲህ የግብጽ መሪ ለመጀመሪያ ጊዜ ወደ አስመራ የበረረበት ጊዜም ይህ ወቅት ነው። ፕሬዝዳንት ኢሳያስ አፈወርቂ በዚሁ መግለጫቸው የሱዳን ጦርነት በሚመለከት ማብራሪያ የሰጡ ሲሆን፣ የሱዳን ጦር መሪ ጀነራል አልቡርሃን ወደ ኤርትራ ካቀኑ በጥቂት ቀናት ውስጥ የሰጡት ማብራሪያ በመሆኑ ትኩረትን ስቧል። እንደሳቸው አባባል ሃይማኖታዊ ፍላጎትና የውጭ ኃይሎች ጣልቃ ገብነት ሱዳንን ከ2019 ጀምሮ ጦርነት ውስጥ መክተቱንና የሱዳን ግጭት በዋናነት የሚፈታው በሀገሪቱ ሕዝብ ቢሆንም፣ ኤርትራ ከሱዳን ጋር ካላት ታሪካዊ ግንኙነት አንጻር እንዲሁም የአፍሪካ ቀንድን መረጋጋት ከመሻታችን የበኩላችን ሚና መጫወት ይኖርብናል ብለዋል። በውጭ ኃይሎች ጣልቃ ገብነት ቀጥሏል ያሉት ጦርነትም በአፋጣኝ እንዲቆም ጥሪ አቅርበዋል። የሰሜናዊቱ ኮከብ ኢኮኖሚ ዜጎቿ ከውጭ በሚልኩላት ገንዘብ የሚደገፍ ነው። ይህ ይሁን እንጂ ሸቀጦችን ጨምሮ የውጭ ምንዛሪ ገበያው መንግስት የሚቆጣጠረው በመሆኑ እጅግ ዝግ የሆነ የኢኮኖሚ ስርዓት እንዳላቸው ይነገራል። ፕሬዚዳንት ኢሳያስ ራስን መቻል የሚለው መርሃቸውን መሰረት አድርገው ሀገራቸውን የሚታደግ የኢኮኖሚ ስርዓት ባለመገንባት ይወቀሳሉ። የውጭ ሀገራት ሰብአዊ እርዳታ ወደ ሀገሪቱ እንዳይገባ የሚከለክሉም በመሆኑ ብዙሃኑ የሀገሬው ዜጋ በችግር ውስጥ እንደሚኖር ይነገራል። እንደ አውሮፓውያኑ አቆጣጠር በ2005 የልማትና የሰብአዊ እርዳታዎችን የሚሰጠው የአሜሪካ ዓለም አቀፍ ልማት ኤጀንሲ ዩኤስአይዲ በአገሪቱ የሚያደርገውን እንቅስቃሴ እንዲያቆም ተደርጓል። ከ2001 እስከ 2006 ባሉት ዓመታት ብቻ በርካታ የውጭ ሀገር የልማት ድርጅቶችና የእርዳታ ድርጅቶች ከኤርትራ ተባረዋል። በእርግጥ የአስመራው መሪ በጣም ምስጢራዊ መንግስታዊ አሰራርን የሚከተሉ በመሆናቸው ሀገሪቱን የተመለከቱ ዓለም አቀፍ መረጃዎች ማረጋገጥ እጅግ አዳጋች ቢሆንም፣ ባለፉት 33 ዓመታት የትምህርትና የጤና ተደራሽነት ተስፋፍቷል ቢባልም እንደ ጤናና ትምህርት ያሉ ማህበራዊ አገልግሎቶች ማሽቆልቆላቸው ይገለጻል። መንግስት እርምጃው የአገሪቱ ብሔራዊ ደህንነት ለመጠበቅ ነው ቢልም፣ እንደ ዓለም አቀፍ የሰብአዊ መብት ተቋማት መረጃ ኤርትራ ነፃ ሀገር ከሆነች ጊዜ ጀምሮ በርካታ የቀድሞ ታጋዮችና ፖለቲከኞች እንዲሁም ሲቪል ግለሰቦች በጸጥታ አካላት ታስረዋል፣ ተሰውረዋል። አብዛኞቹ የወንጌላውያን አብያተ ክርስቲያናትን በማገድ መሪዎቻቸውንም ያለ ፍርድ አስረዋል። በርካታ አማኞችም ለስደት ተዳርገዋል በሚል ይከሰሳሉ። ባለፈው ዓመት በኤርትራ የተባበሩት መንግስታት የሰብአዊ መብቶች ልዩ ራፖርተር በኤርትራ ያለውን ሁኔታ ሲገልጽ፣ ኤርትራ እስካሁን በዴሞክራሲያዊ አግባብ ሰብአዊ መብቶች የሚጠብቁ ሕጎችና ተቋማት የላትም ብሏል። ኤርትራ 33 ዓመታት የተሻገረ የሀገርነት ታሪክና የአንድ ጀማሪ ጎልማሳ ዕድሜ ያክል የመዋጋት ታሪክ ቢኖራትም፣ ዛሬም የሀገሪቱ ምጣኔ ሀብት የደቀቀ በመሆኑና አገሪቱ ለዜጎቿ ፍጹም የማትመች በመሆኗ በርካታ ኤርትራውያን የተሻለ ሕይወትን ፍለጋ ወደ ተለያዩ ሀገራት ይሰደዳሉ። በእርግጥ ነፃ ሀገር ከሆነች በኋላ በርካታ ዜጎቿ ወደ ሀገራቸው መመለስ ጀምረው የነበረ ቢሆንም፣ በሀገሪቱ ውስጥ በተጀመረው ብሔራዊ አገልግሎት የመብት ረገጣና ሌሎች ማህበራዊና ፖለቲካዊ ችግሮች ምክንያት ከ1 ሚሊዮን በላይ ዜጎቿ እንደተሰደዱ ይገመታል። በርካታ ኤርትራውያን አገሪቱን ለቀው ወደ ኢትዮጵያ፣ ደቡብ ሱዳን፣ ኡጋንዳ፣ አንጎላና ደቡብ አፍሪካ ይሰደዳሉ። ከእነዚሁም የጎረቤት ሀገራት በመነሳት እጅግ አስፈሪና ፈታኝ በሆኑ የስደት አማራጮች ወደ አውሮፓና መካከለኛው ምስራቅ በመፍለስም ይታወቃሉ። በዚሁ በተገባደደው ሳምንት መጨረሻ የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን የኤርትራውያን ስደተኞች በሚመለከት ባወጣው መረጃ በአሁኑ ወቅት ከፍተኛ ቁጥር ያለው የአገሪቱ ዜጋ እየተሰደደ መሆኑን ገልጿል። ኤርትራውያን ስደተኞች ካለፈው ዓመት ጥር ወር ወዲህ ከ20 ሺህ በላይ ኤርትራውያን ስደተኞች ካለፈው ዓመት ጥር ወር ወዲህ ወደ ኢትዮጵያ እንደገቡ ይገመታል ሲል የተባበሩት መንግስታት ድርጅት ከፍተኛው የስደተኞች ኮሚሽን ዩኤንኤችሲአር በመረጃው አትቷል። በሰሜን አፋርና ትግራይ ክልል በኩል ዓለም አቀፍ ጥበቃና መሰረታዊ እርዳታ ለማግኘት ወደ ኢትዮጵያ እየጎረፉ ነው ብሏል። በሱዳን ባለው ቀውስ ምክንያትም ወደ ኢትዮጵያ የሚገቡ ስደተኞች በርካታ መሆናቸውም በመረጃው ተካቷል። በመላው ዓለም የተበተነው ኤርትራዊ ቁጥር በአገሪቱ ካለው ዜጋ እንደሚበልጥ አሊያም እኩል ሊሆን እንደሚችል የሚገመት ሲሆን፣ በአሁኑ ጊዜ በኢትዮጵያ ከ180 ሺህ በላይ ኤርትራውያን ስደተኞች ተመዝግበው ይገኛሉ። በእርግጥ ይህ ቁጥር የተመዘገበ ይሁን እንጂ ኢመደበኛ በሆነ መልኩ በአገሪቱ የሚኖሩ ኤርትራውያን ስደተኞች ቁጥር ከግማሽ ሚሊዮን በላይ እንደሚሆን ይገመታል። በዚሁ የዩኤንኤችሲአር ሪፖርት በኢትዮጵያ በተለይም በአዲስ አበባ በኤርትራውያን ላይ የጅምላ እስራት እየተካሄደ እንደሆነ መረጃዎች የወጡ ሲሆን፣ ከዚሁ ጋር በተያያዘ የኢትዮጵያ ስደተኞችና ከስደት ተመላሾች ኤጀንሲ ችግሩን ለመፍታት እየሰራ መሆኑን በመግለጽ ስደተኞችን በመመዝገብ መሰረታዊ አገልግሎቶች የሆኑትን እንደ ጤና፣ ትምህርትና ከቤተሰብ ጋር መልሶ ለመቀላቀል ሊያግዝ የሚችል ፕሮግራም በመዘርጋት ከኢትዮጵያ መንግስት ጋር ለመስራት ዝግጁ መሆኑንም አስረድቷል።
የኢትዮጵያ መንግስት ከዚህ ቀደም ህገወጥ ተግባራት ላይ ተሰማርተዋል ባላቸው ግለሰቦች እርምጃ እወስዳለሁ ሲል መግለጹ የሚታወስ ሲሆን፣ ምናልባትም የተከሰተው እስር ከዚሁ ጋር የተያያዘ ሊሆን እንደሚችል የሚናገሩ አካላት አሉ። በዓለም ላይ የስደትና ስደተኞች ፖለቲካ ውስጥ ግንባር ቀደም ተጠቃሽ የሆነችው የአፍሪካ ቀንዱ ሀገር በተለያዩ ምክንያቶች ከኤርትራ እንደተፈናቀሉ የሚገልጹ ስደተኞቹ ሕይወታቸውን የሚፈታተን ስጋት እያጋጠማቸው በመሆኑ የተባበሩት መንግስታትና የዓለም ሀገራት ለጉዳያቸው ትኩረት እንዲሰጥ በተደጋጋሚ ጊዜ ተጠይቋል። የአስመራው መንግስት ባለፉት 33 ዓመታት ውስጥ በርካታ የቀጥታና የውክልና ጦርነቶች ላይ ተሳትፏል። ከሱዳን፣ ከየመን፣ ከጅቡቲና ከኢትዮጵያ ጋር በድንበር ውዝግብና በሌሎችም ምክንያት የተነሳ ደም አፋሳሽ ጦርነት ውስጥ ገብቷል። ወታደሮችን አከራይቶን በማዋጋት የሚታወቁ መሪ ያለባት ሀገር ነች ኤርትራ። በ1990 የተቀሰቀሰው የኢትዮ ኤርትራ ጦርነት ብዙ ቀጠናዊ ቀውስ ካስከተለና ኤርትራም ከዓለም የተገለለች ካደረጋት በኋላ የጠቅላይ ሚኒስትር አብይ አህመድ አስተዳደር መንበረ ስልጣን ሲይዝ ሐምሌ ወር 2010 ዓ.ም የሰላምና የወዳጅነት ስምምነት በመፈረማቸው በሁለቱ ሀገራት መካከል የሰላም፣ የኢኮኖሚና የፖለቲካ ግንኙነት ዳግም መጀመሩ ይታወሳል። የሰሜኑ ጦርነት 2013 ዓ.ም ጥቅምት ወር መጨረሻ ላይ መቀስቀሱን ተከትሎ የወዲ አፎም ሚና ላቅ ያለ መሆኑ የሚታወስ ነው። ጦርነቱ በፕሪቶሪያ ስምምነት ሲቋጭ በኤርትራና በኢትዮጵያ መካከል ለ20 ዓመታት የቆየው የጦርነት ሁኔታ ከ6 ዓመታት በፊት በሰላም የተፈታ ቢመስልም ከቅርብ ጊዜ ወዲህ የሁለቱ ሀገራት ግንኙነት እየተቀዛቀዘ መሆኑ ይነገራል። ይህ ከባድ ሰብአዊ ቀውስ ያስከተለው ጦርነት ሰብአዊና ቁሳዊ ጉዳት መጠኑ እስካሁን በይፋ የተገለጸ ነገር ባይኖርም በኢትዮጵያ ሰብአዊ መብት ኮሚሽን፣ በተባበሩት መንግስታት ድርጅት፣ በአምነስቲ ኢንተርናሽናልና በሂውማን ራይትስ ዎች በጦርነቱ የተሳተፉ ኃይሎች የጅምላ ግድያና ጾታዊ ጥቃት በመፈጸማቸው ክሶች ቀርበውባቸዋል። ይህንም ተከትሎ አሜሪካና አጋሮቿ ምዕራባውያን በኤርትራ የመከላከያና የደህንነት ተቋማት እንዲሁም በገዢው ፓርቲ ድርጅቶቹና ባለስልጣናት ላይ እቀባ ጥለዋል። በኢትዮጵያ ላይም ምርቶቿን በነፃ ወደ አሜሪካ ከምታስገባበት ማዕቀፍ አጎዋ መታገዷ ጨምሮ በርካታ ማዕቀቦችና ድጋፎች ተቋርጠውባታል። በእርግጥ በህወሓት ኃይሎችም ሆነ ሁለቱም መንግስታት ክሶቹን ያስተባብሉ እንጂ የጦርነቱን ዳፋ የተረዳ ኃላፊነት ወስደው አያውቁም። በትግራይ በተካሄደው ጦርነት የአቶ ኢሳያስ ሰራዊት የኢትዮጵያ መንግስት ደግፎ መሳተፉ የሚታወስ ሲሆን፣ ጦርነቱን ካስቆመው የፕሪቶሪያ ስምምነት በኋላ ግን በሁለቱ መንግስታት መካከል የነበረው ግንኙነት መቀዛቀዝ ተስተውሎበታል። የኤርትራ ወታደሮች አሁንም ድረስ በአንዳንድ የትግራይ አካባቢዎች መኖራቸውም ይነገራል። ይህንን ተከትሎ በመሪዎች ደረጃ ይፋዊ ግንኙነት ማቆማቸው ብቻ ሳይሆን ልዩነታቸውን የሚያሳዩ ግልጽነት የሚጎድላቸው ንግግሮች በተደጋጋሚ ተስተውሏል። ሀገራቱም በኤምባሲ ደረጃ የሚያደርጓቸው ግንኙነቶች የተቀዛቀዙ ሲሆን፣ የኢትዮጵያ አየር መንገድ ወደ አስመራ እንዳይበር ማገድና የስልክ ግንኙነት መቋረጥ በአስመራ የተወሰዱ እርምጃዎች ናቸው። ፕሬዚዳንት ኢሳያስ የአስመራው ፈርዖን ከሆኑ በ34 ዓመታት ውስጥ ሰባት የአሜሪካ ፕሬዚዳንቶች ተፈራርቀዋል። በአፍሪካም አንጋፋው የአምባገነንነት መሪ ካባን ደርበዋል። በኢትዮጵያም በንጉሱ ጊዜ የጀመሩት ትግል ከፊሉን በሞት የታገሉትን መሪ በስደትና ሶስት መሪዎች ቀያይሮ ዛሬ ላይ ደርሰዋል። እሳቸው ግን ዛሬም የቤተ መንግስታቸው እንግዳ መቀበያ እንኳን ሳይቀየር የምስራቅ አፍሪካ ፖለቲካን እያሾሩት ይገኛሉ። እናም የኤርትራው ፕሬዝዳንት እንደ ልዕለ ኃያል ሀገር መሪ ተኮፍሰው ወይም እንደ ሰሜን ኮሪያው መሪ በቦምባቸው እንደተመካ መሪ በአሜሪካ በቅርቡ የተካሄደው ፕሬዝዳንታዊ ምርጫ በኤርትራና በአፍሪካ ስለሚኖረው ተጽዕኖም ጥያቄ ቀርቦላቸው ምላሽ ሰጥተዋል። የትራምፕ አሜሪካን ዳግም ታላቅ እናደርጋለን መፈክር የአሜሪካን ልዕለ ኃያልነት መዳከምንና የባለ አንድ ወገን የዓለም ስርዓት እያከተመለት መሆኑን ያሳያል ያሉት ፕሬዝዳንት ኢሳያስ አሜሪካ በምጣኔ ሀብት፣ ወታደራዊ ቴክኖሎጂና ሌሎች ዘርፎች ተጽዕኖዋ መቀነሱን አብራርተዋል። ቻይናና ሩሲያ በምጣኔ ሀብትና ቴክኖሎጂ ዘርፍ አሜሪካን እየተገዳደሩ መሆኑን በማንሳትም የተመራጩ ፕሬዝዳንት ዶናልድ ትራምፕ ፖሊሲ ለውጥ ያመጣል ወይ የሚለው አጠራጣሪ መሆኑን ተናግረዋል። በትራምፕ ፖሊሲዎች ዙሪያ ድምዳሜ ለመስጠት ጊዜው ገና ቢሆንም የቤት ስራችን እየሰራን ገንቢ ለሆነ ግንኙነት መዘጋጀት ይኖርብናል ሲሉ መናገራቸውም የኤርትራ የውጭ ጉዳይ ሚኒስቴር በድረገጹ አስፍሯል። አሜሪካውያንና አውሮፓውያንን ሁሌም መርገምና ማንቋሸሽ የሚቀናቸው የኤርትራው መሪ በፈቃዳቸውም ሆነ በአስገዳጅ ሁኔታዎች ሀገራቸው ከዓለም አቀፍ ዲፕሎማሲያዊ ግንኙነቶች ተገልላ ቆይታለች። ከጠቅላይ ሚኒስትር አብይ አህመድ መምጣት በኋላ ግን ከዲፕሎማሲ እስራት የተፈቱት አቶ ኢሳያስ የሩሲያና ዩክሬን ጦርነት በተከሰተበት ወቅት ባንጸባረቁት አቋም አነጋጋሪ ሆነው ነበር። የተባበሩት መንግስታት የጸጥታው ምክር ቤት ሩሲያ ዩክሬን ላይ የፈጸመችው ወረራ በማውገዝ የተላለፈው ውሳኔን በመቃወም ከሩሲያ ጎን የቆመች ብቸኛ አፍሪካዊት ሀገር መሆኗ ይታወሳል። ኤርትራ የምትከተለው የውጭ ጉዳይ ፖሊሲ በመርህ ላይ የተመሰረተ ነው ብትልም በአፍሪካ ቀንድ ለሚከሰተው አለመረጋጋት ምክንያት ሆናለች የሚል ተደጋጋሚ ክስ ሲቀርብባት ቆይቷል። ይልቁንም የአፍሪካ ቀንድ ፖለቲካን የሚከታተሉ ተንታኞች እንደሚሉት ቀውስ ጠማቂ ዲፕሎማሲያዊ አካሄድን የምትከተል ሲሆን እርሷ በመርህ ከተሞላ የዲፕሎማሲ አካሄድ ይልቅ ተለዋዋጭና ስልታዊ አካሄድን እመርጣለሁ ትላለች። ይሁን እንጂ ባለፉት 8 ዓመታት ማሊያ እየቀያየረች በመካከለኛው ምስራቅ ፖለቲካዊና ወታደራዊ እልቂት ውስጥ ሚና የነበራት ሀገር መሆኗን ነው በማስረጃነት የሚያቀርቡት። የኤርትራ መንግስት አልሻባብን እንደሚደግፍ የተባበሩት መንግስታት አጣሪ ኮሚቴ ባቀረበው ሪፖርት መሰረት የጸጥታው ምክር ቤት በኤርትራ ላይ ማዕቀብ መጣሉ የሚታወስ ሲሆን ይህ ከ10 ዓመታት ቆይታ በኋላ ከ4 ዓመት በፊት መነሳቱ ይታወሳል። ፕሬዚዳንት ኢሳያስ በሰሞኑ መግለጫቸው እንደተደመጠው በተለያዩ አጋጣሚዎችና ቃለመጠይቆች ኤርትራን ብቻ ሳይሆን መላው ዓለምን ሰለባ አድርጓል በሚል በአሜሪካ የሚመራውን የምዕራባውያን የተሳሳቱ ፖሊሲዎች በተደጋጋሚ አውግዘዋል። የዛሬው የሀሪ ዳሰሳ በዚሁ አበቃ። ስላዳመጣችሁን እናመሰግናለን።